ተመልካቾቻችን፣ ይህ አውደ ህትመት መርሃ ግብራችን ነው። በዛሬው ዕለት የምንመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነት ይሆናል። ባለፈው ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነትን በተመለከተ ባልደረቦቼ መጋቤ ሐዲስ ኃይለ ጊዜ አሰፋና እንዲሁም ደግሞ መምህር ዳንኤል ዳሰውልናል። በዛሬው ዕለት ደግሞ የምንመለከተው በዚህ በመጽሐፉ ዙሪያ ላይ ውጫዊ ገጽታውን ሳይሆን አጠቃላይ ውስጣዊ ገጽታውን በተመለከተ ስለሚዳስሱልን ተከታተሉ። በመጀመሪያ በዛሬው ዕለት በዚህ በአውደ ህትመት ዳሰሳ ላይ የቤተ ክርስቲያኒቱን እምነት፣ ስርዓተ አምልኮትና የውጭ ግንኙነት በተመለከተ በተጻፈው መጽሐፍ ላይ የቤተ ክርስቲያናችን ሊቃውንት የተሳተፉበት፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባል መመሪያ የሰጠበት መጽሐፍ ላይ አካላዊ ገጽታውን ይዘቱን በተመለከተ ሰፋ ባለ ሁኔታ ባለፈው ተመልክተናል። በዛሬው ዕለት ደግሞ ውስጣዊ ገጽታውን እንዲሁም ጥልቅ የሆነ ምስጢሩን እንዲያብራሩልን መጋቤ ሐዲስ ኃይለ እግዚእ አሰፋ የሊቃውንት ጉባኤ አባልና ዋና ጸሐፊ፣ እንዲሁም ደግሞ መምህር ዳንኤል ሰይፈ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን የቴሌቪዥን አገልግሎት ስርጭት ድርጅት ዋና ስራ አስኪያጅ የሆኑት ናቸው። አሁን ወደ ዳሰሳው እንሄዳለን። በመጀመሪያ መጋቤ ሐዲስ የቆምንበት ሀልዎተ እግዚአብሔር እንዴት እንደሆነ ቤተክርስቲያን የእምነቷን ከምትገልጽበት የመጀመሪያው ሀልዎተ እግዚአብሔር ነውና በዚህ ዙሪያ ላይ ለተመልካቾቻችን እንዲዳስሱልን በአክብሮት እጋብዛለሁ።
ይሄ የሊቃውንት አባላት ብፁዓን ሊቃነ ጳጳሳትና ሊቃውንት ተሰባስበው ያዘጋጁት ብሉይ ኪዳንና ሐዲስ ኪዳን መሰረት አድርገው ያዘጋጁት የታላቅ መጽሐፍ ምዕራፍ 1 ላይ የሚጀምረው ሀልዎተ እግዚአብሔር በሚል አብይ ርዕስ ነው። በአማርኛ የእግዚአብሔር መኖር ይላል። እግዚአብሔር የሚለው ስም የባሕርይ ስም ነው። ትርጉሙም ዓለምን ፈጥሮ የሚገዛ ማለት ነው ይላል። ይህንም ሲተነትን የማይታይና የማይመረመር ሁሉን ማድረግ የሚችል ሁሉንም የፈጠረ መጀመሪያና መጨረሻ የሌለው ዘላለማዊ አምላክ መኖሩን ራሱን ለሰው ልጆች እንደገለጠ በቅዱሳት መጻሕፍት ተረጋግጧል ብሎ በኦሪት ዘጸአት ምዕራፍ 3 ቁጥር 6ን ዋቢ አድርጎ ይጠቅሳል። የዚህን ዘላለማዊ አምላክ መኖር ከሚያስረዱ የአእምሮ ማስረጃዎች ጥቂቶቹ የሚከተሉት ናቸው ብሎ ሶስት ምስክሮችን ያቀርባል። ሶስቱ ምስክሮች ስነ ፍጥረት፣ ልቡና፣ ታሪክ ናቸው። እነዚህን በቅደም ተከተል እናያለን። ስነ ፍጥረት ይህ ዓለም በራሱ የተገኘና በራሱ የሚኖር ወይም ያላስገኝ ያለ ሰራይና መጋቢ በራሱ የሚንቀሳቀስ ስነ ፍጥረት አይደለም። ለተፈጥሮ አስገኝ፣ ለኑሮ ሰራይ፣ መጋቢ፣ ጠባቂ፣ ለጉዞውም መነሻና መድረሻ አለው። የዓለም ሰራይና መጋቢ ተንከባካቢም ባይኖረው ብርሃናት እየተመላለሱ ነፋሳት እየነፈሱ ማያትና አፍላጋት እየፈሰሱ መዓልትና ሌሊት በጋና ክረምት ጊዜያቸውና ወቅታቸውን ጠብቀው እየተፈራረቁ የሰው ልጅ ሲገለገልባቸውና ሲጠቀምባቸው የሚኖር ባልሆነም ነበር። እንደሚታወቀው ትክክል ነው። ስነ ፍጥረት እንደው በራሱ ጊዜ የሚንቀሳቀስ ሳይሆን የሚያንቀሳቅሰው አለ። መዓልትና ሌሊት በጋና ክረምት እንዲፈራረቁ የሚያደርግ በየዓመቱ በየጊዜው ክረምቱን የሚያመጣ እግዚአብሔር ነው። ይህም ደግሞ የእግዚአብሔርን ሀልዎት የሚመሰክር ወይም ሊገልጽ የሚችል ነው። የሰው ልጅ የእግዚአብሔርን መኖር ለመረዳት ብዙ ተመራምሯል ይላሉ ሊቃውንቱ። በምርምሩም የእግዚአብሔርን መኖር ወደ ማወቅ የሚያደርሱ መንገዶችን አግኝቷል። ለማንኛውም ነገር ምክንያት አለው ይልና ዋቢ አድርጎ የጠቀሰው ለስዕል ሰዓሊ፣ ለመጽሐፍ ጸሐፊ፣ ለወንበር ጠራቢ፣ ለህንጻ ሐናጺ። ይህ ለተቀመጥንበት ወንበር ሁሉ አዘጋጅ አለው። ከወንበሩ በፊት ይህን ወንበር ያዘጋጀ፣ ይህን ወንበር ለአገልግሎት እንዲውል ያደረገ አለ ማለት ነው። ለሚንቀሳቀስ ነገር ሁሉ አንቀሳቃሽ አለው። በዚህ መሰረት ፍጥረት ያለ ፈጣሪ የተገኘ አይደለም።
ያለ ፈጣሪ የተገኘ አይደለም። የዚህን እውነታ ብርሃነ ዓለም ቅዱስ ጳውሎስ እስመ ለኩሉ ቤት ሰብእ ይገብሮ ወለኩሉሰ እግዚአብሔር ገባሪሁ፣ ቤትን ሁሉ ሰው ይሰራዋል፣ ለሁሉ ግን ፈጣሪው ሰሪው እግዚአብሔር ነው ይላል በዕብራውያን ምዕራፍ 3 ቁጥር 4። ፍጥረት ወይም ስነ ፍጥረት ከታናሹ ጀምሮ እስከ ታላቁ፣ አእምሮ ከሌለው ጀምሮ ከፍተኛ አእምሮ እስካለው እስከ ሰው ድረስ ማለት ነው፣ የእግዚአብሔር መኖር ወደ ማወቅ ይመራል። የዚህንም እውነታ ጥበበኛው ሰሎሞን እንዲህ በማለት አስረድቷል ይላል። እግዚአብሔር የማወቅ ጉድለት በልባቸው ያለባቸው ሰዎች ሁሉ በእውነት ከንቱ ናቸውና በእነዚህ በሚታዩ ፍጥረቶች በዚህ ዓለም ያለ እርሱን ያውቁ ዘንድ ተሳናቸው። ስራውንም እያዩ ፈጣሪያቸውን አላወቁም። ፀሐይና ጨረቃን አይተው የፈጠራቸውን ይወቁ። ጥበብ መጽሐፈ ጥበብ ምዕራፍ 13 ቁጥር 1 እስከ 10። በተለይ ታላቁ የትዕግስት አባት ተብሎ የሚጠራው ኢዮብ እንስሶችን ጠይቅ ያስተምርሁማል፣ የሰማይን ወፎች ጠይቅ ይነግሩህማል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕር ዓሣዎችንም ጠይቅ ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከነዚህ ሁሉ ይህን የማያውቅ ማን ነው ይላል በመጽሐፈ ኢዮብ ምዕራፍ 12 ቁጥር 7 እስከ 9 ድረስ። ነቢዩ ዳዊትም ሰማያት ይነግራ፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈርም የእጁን ስራ ያወራል በማለት ተናግሯል። በመዝሙር 18 ቁጥር 1 የምናገኘው ማለት ነው። ታላቁ ሐዋርያ ቅዱስ ጳውሎስም ከዚህ ግልጽ በሆነ ሁኔታ እግዚአብሔር ለፍጥረቱ በስነ ፍጥረት እንደሚታወቅ ሲያስረዳ እንዲህ ይላል። ዓለም ከተፈጠረ ጀምሮ ታይቶ የማይታወቅ እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ብሏል። ሮሜ ምዕራፍ 1 ቁጥር 19። ይህን ሊቁ መምህረ ዓለም የተባለው ዮሐንስ አፈወርቅ ይህን ሲተረጉም የሐዋርያውን ቃል ማለት ነው። እግዚአብሔር በገናንነቱ በስራው ይታወቅ ዘንድ ሁሉን ካለመኖር ወደ መኖር አመጣ። ነፍስ በሰው ውስጥ እንደማትታይ ግን በሰውነት እንቅስቃሴ እንደምታወቅ እግዚአብሔር በስጋዊ ዓይን አይታይም፣ ግን በፈቃዱና በስራው ይገለጣል ይታወቃልም። በባህር ላይ ስትንሳፈፍ ወደፊት የምትጓዝ መርከብን የሚመለከት ሰው ሁሉ በውስጧ የሚመራት ነጂ እንዳለ ማወቅ አለበት። እንደዚሁ ምንም በዓይነ ስጋ ባይታይ ሁሉም የሚመራ እግዚአብሔር እንደሆነ ማስተዋል ይገባል ይላል ዮሐንስ አፈወርቅ ትርጓሜ የሮሜ መልእክት በተረጎመበት ማለት ነው። ፈጣሪ ዓለማት እግዚአብሔር ከሰው ልጅ ጋር በራእይ በህልም በገሃድ ያደረገው የቃል ለቃል ንግግርም የህልውናውን እውንነት ይበልጥ ግልጽ ያደረገ ስለሆነ ፈጣሪ ሁሉ ሁሉን የፈጠረ እግዚአብሔርን ማወቅ ከሰው አእምሮ በላይ የሆነበት ጊዜ የለም። ይህ ሊቃውንቱ በዚህ መጽሐፍ በገጽ 17 ሀልዎተ እግዚአብሔር በሚል ርዕስ ተነስተው ሰፋ አድርገው የሰጡት ትንታኔ ነው። የሀልዎተ እግዚአብሔር ግልጽነት በሕገ ልቡና ወይም በልብ ከላይ ያየነው ስነ ፍጥረት ነው። ሁለተኛ የእግዚአብሔርን ሀልዎት ከሚመሰክሩት ወይም የአእምሮ ማስረጃዎች ምስክሮች ነው ከቀረቡት አንዱ ልብ ነው። የሰው ልጅ በተፈጥሮ ከፈጠረው እግዚአብሔር የሰጠው በልቡናው ሰሌዳነት ተጽፎና ተቀርጾ የሚኖር ሕግ አለው። ይህም ሕግ እውነቱን ከሐሰት ጥሩን ነገር ከመጥፎ ነገር የምንለይበት ነው። የሚጠቅመውን ከማይጠቅመው አስፈላጊውን ከማያስፈልገው ለይቶ የሚያውቅበትና የእግዚአብሔርን ቅዱስ ፈቃድ እየፈጸመ የሚኖርበት ሕገ ልቡና፣ ሕገ ተፈጥሮ ወይም ሕግ ጠባያዊ ይባላል። እንደሚታወቀው ጥንቱን ሰው ሲፈጠር ብርዕ መጻፊያ ተቀርጾለት፣ መምህር ተሹሞለት፣ የሚጽፍበትን ወረቀት አዘጋጅቶ ሃይማኖቱን እንዲማር አልነበረም። በተፈጥሮ በተሰጠው አእምሮ እውቀት እግዚአብሔር እንደ ቅዱሳን መላእክት እያመሰገነ እንዲኖር ነበር የተፈጠረ። ይሄ በጽሁፍ መማር በጽሁፍ ሃይማኖትን መረዳት ሕግን ከመተላለፍ ወይም ልቡናዊ እውቀትን ተፈጥሯዊ በተፈጥሮ የተሰጠውን እውቀትን ካለመጠቀም በኋላ የመጣ ነው። የዚህንም እውነታ ነቢዩ ሄኖክ እንዲህ በማለት ይገልጻል። እንደ መላእክት ጻድቃንና ንጹሐን ሆነው ይኖሩ ዘንድ ነው እንጂ ሰው ለእንደዚህ ያለ ስራ አልተፈጠረም ነበርና በቀይ ቀለምና በጥቁር ቀለም ሃይማኖታቸውን ሊያጸኑ ሰው ለእንዲህ ያለ ስራ አልተወለደም ነበርና ይላል።
መጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ። የሰው ልጅ የሚያስተምረው መምህር የሚመራበት ጽሑፋዊ ሕግ ሳይኖረው በሕገ ልቡና እየተመራ ለ3844 ዓመታት ሀልዎተ እግዚአብሔርን እየመሰከረ መኖሩ ግልጽ ነው። ይህም ዘመን ከአዳም ጀምሮ ሙሴ ጽሑፋዊ ሕግን እስከተቀበለበት ድረስ ያለው ዘመን ነው። በዚህ ዘመን ምንም ጽሑፋዊ መመሪያ ባይኖርም ይህን ዓለም የፈጠረ እግዚአብሔር እንዳለ በሕገ ልቡና በመረዳት ጸሎት ይጸልይ፣ መስዋዕትም ያቀርብ ነበር። ኦሪት ዘፍጥረት ምዕራፍ 4 ቁጥር 3፣ አሁንም ኦሪት ዘፍጥረት ምዕራፍ 8 ቁጥር 20፣ መጽሐፈ ኩፋሌ ምዕራፍ 8 ቁጥር 3። በሕገ ልቡና ተመራምሮ ፈጣሪ ዓለማት እግዚአብሔርን አምኖ በመከተሉና በማምለኩ የሚታወቀው አርከ እግዚአብሔር አብርሃም ስነ ፍጥረትን በማየትና እግዚአብሔርም ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ ብሎ ቃል በቃል በነገረው መሰረት ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔርን አምኖ መከተሉን ቅዱስ መጽሐፍ ይመሰክራል ወይም ያረጋግጥልናል። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1። ከዚህም የተነሳ የሰው ልጅ በጥንተ ተፈጥሮ እግዚአብሔርን ማወቅ የሚያስችል ልቡናዊ ሕግ አለው። ይህንም ብርሃነ ዓለም ቅዱስ ጳውሎስ እንዲህ በማለት አስረድቷል። ሕግ የሌላቸው አሕዛብስ እንኳ ለራሳቸው ሕግ ይሰራሉ፣ ራሳቸው ለራሳቸው ሕግን ይደነግጋሉ፣ በሕጋቸው የታዘዘውም ያደርጋሉ፣ በልባቸውም የተጻፈውን የሕግ ሥራ ያሳያሉ፣ ከስራቸው የተነሳ ይታወቃል፣ ሕሊናቸውም ይመሰክርባቸዋል ይላል። ሰው በልቡና ውስጥ ባለው መጽሐፋዊ መንፈሳዊ ሕግ አነሳሽነት መልካም የሰራ ከክፉም መልካም ይሰራል፣ ከክፉም ይርቃል። ሕግ ተላልፎ ክፉ ቢሰራ እንኳ ሕሊናው ይወቅሰዋል። መልካም የሚሰራ ዋጋ እንደሚያገኝ፣ ክፉ የሚሰራም እንደሚቀጣ ሕሊናው ይመሰክርበታል። ይህ አይነቱ ሕሊና ደግሞ ለደግም ሆነ ለክፉ እንደ ስራው ዋጋውን የሚከፍል አንድ አምላክ መኖሩን ወደ ማወቅ ይመራል ወይም ያደርሳል ይላል። ዮሐንስ ፍቁረ እግዚእ ወንድሞቻችን ሆይ ልባችን የማይወቅሰን ከሆነ በእግዚአብሔር ዘንድ መወደድ አለን ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 21 ላይ። ሰው ቢማርም ባይማርም በተፈጥሮ በተሰጠው እውቀት ፈጣሪውን ተመራምሮ የማወቅ፣ ክፉና በጎ ለይቶ የመስራት በተፈጥሮ የተሰጠው ነገር አለ። ለዚህ ነው ልቡናው ብዙ ነገር ያወጣል ያወርዳል፣ እውነታው እስከሚያገኝ ድረስ ይጥራል። አንዳንድ ጊዜ በአባቶቻችን ጳጳሳቱ ሊቃውንቱ እንደገለጹልን ምርምሩን ከማብዛቱ የተነሳ ወደ እውነታ የሚያደርሰውን ነገር እየፈለገ ጣዖት ወደ ማምለክም የሚደርሰው እውነታን በመፈለግ ነው። እውነታን በመፈለግ ነው። ከዚያ ከትክክለኛው ፈጣሪ የሚያደርሰውን ነገር በመፈለግ ነው። ስለዚህ ልቡና የእግዚአብሔርን ሀልዎት ከምንመሰክርበት ወይም የእግዚአብሔርን ሀልዎት ከሚያስረዱ የአእምሮ መሳሪያዎች ወይም ማስረጃዎች አንዱ ወይም ሁለተኛው የተገለጸው ልቡና ነው። ሌላው ታሪክ ነው። ታሪክ ስለ ሀልዎተ እግዚአብሔር ታሪክ ነው። በዚህ ዓለም አምልኮት የሌለው ሕዝብ እንዳልኖረ የሰው ልጅ የታሪክ ጉዞ ያስረዳል። ከጥንት ጀምሮ እስካለንበት ዘመን ድረስ የአምልኮት አይነት ይለያይ እንጂ ሁሉም በየወገኑ ባዕድ አምላክ ወይም ብዙዎች አማልክትን ያመልካል። ይህም የሚያመለክተው ሁሉን የፈጠረ አንድ አምላክ መኖሩን አውቆ ወደ ትክክለኛው አምላክ እውቀት ለመድረስ የሚያስችለው ብቃት ስለሚያንሰው ነው። ይህን ዓለም የፈጠረ እግዚአብሔር ባይኖር ሰው ይህን የአምልኮት ጠባይ ሊያገኝ ባልቻለም ነበረ ብሎ አባቶቻችን የሐዋርያት ሥራ ምዕራፍ 14 ቁጥር 11 እስከ 16፣ 17 26 እስከ 30 ያለውን ቅዱስ ጳውሎስ ሲያስተምር ሰዎችን ለማሳመን የተጠቀመበትን ዋቢ አድርገው ተጠቅመዋል። በቅዱሳት መጻሕፍት ስለ እግዚአብሔር መኖር በሰፊው ከመነገሩም በላይ ስለ እርሱ የተሰጡ መግለጫዎች አሉ፣ እነሱም የሚከተሉት ናቸው ብለው አባቶቻችን ሰፋ አድርገው ማብራሪያ ሰጥተዋል። ስለ ሀልዎተ እግዚአብሔር በስነ ፍጥረት፣ ልቡና እንዲሁም ታሪክ እነዚህ የእግዚአብሔርን መኖር ያስረዳሉ ካለ በኋላ ስለ እግዚአብሔር መኖር በቅዱሳት መጻሕፍት የተገለጸውን ሰፋ አድርገው አባቶቻችን አስቀምጠዋል። በዚህ መጽሐፍ በስፋት አስፈላጊ የሆነ ነጥብ እንደተዘረዘረው በገጽ 19 ላይ አንደኛ ቅድስና ይገልጻል። ቅድስና እግዚአብሔር አምላክ በባሕርዩ ቅዱስ ስለሆነ ከክፋት፣ ከርኩሰት፣ ከኃጢአት ጋር ምንም ግንኙነት የለውም። በብሉይ ኪዳን እርሱ ራሱ ስለ ቅድስናው እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ሲል ለእስራኤል ዘሥጋ ተናግሯል። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 የምናገኘው ቃል ነው። በአዲስ ኪዳንም ነገር ግን የጠራችሁ ቅዱስ እንደሆነ እንዲሁ እናንተ ባካሄዳችሁ ሁሉ ቅዱሳን ሁኑ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚል ተጽፏልና ብሎ የእግዚአብሔርን የባሕርይ ቅድስና ከመናገሩም ባሻገር ተከታዮቹ ሁሉ ቅዱሳን መሆን እንደሚገባቸው ታላቁ ሐዋርያ ቅዱስ ጴጥሮስ ለእስራኤል ዘነፍስ ጽፏል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 17 የምናገኘው ቃል ነው። ይሄ ቃል እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሏል አምላካችን እግዚአብሔር። ቅዱስ ጴጥሮስ ደግሞ ይህን ዋቢ አድርጎ አምላካችን እግዚአብሔር የተናገረውን ለእስራኤል ዘሥጋ የተሰጠውን በአዲስ ኪዳን በመተርጎም እያንዳንዳችን የእግዚአብሔር በባሕርዩ ቅዱስ ነው፣ እኛም ደግሞ በአኗኗራችን በሁለንተናችን ቅድስና እንድንላበስ በቅድስና እንድንኖር ተናግሯል ማለት ነው ቅዱስ ጴጥሮስ። ሌላው ቅዱሳን መላእክት ከተፈጠሩበት ሰዓት ጀምሮ እስካሁን ድረስ ያለ እረፍት ፈጣሪያቸው እግዚአብሔርን የሚያመሰግኑ ቅዱሳን መላእክት ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው የሆነ ሰራዊተ መላእክት እግዚአብሔርን ያለመሰልቸት የሚያመሰግኑት ቅዱስ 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 እያሉ ነው። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3፣ በራእየ ዮሐንስ ምዕራፍ 4 ቁጥር 8 እንደምናገኘው ማለት ነው። እግዚአብሔር ቅዱስ ነው ሲባል ለቅዱሳን ከሰጣቸው ቅድስና ጋር ከፍተኛ ልዩነት አለው። ምክንያቱም እንደሚታወቀው እግዚአብሔር ቅድስና የባሕርዩ ነው። ቅዱሳን ግን ከእሱ ያገኙት የጸጋ የስጦታ ቅድስና ነው። እንደ ስራቸው በዚያው ሊቀጥል ይችላል፣ ካልጠበቁት ደግሞ ሊነሳም ይችላል ማለት ነው። ቅድስናቸው ሊነሳ ይችላል። የዲያብሎስና የሰራዊቱ ቅድስና እንደተነሳው ማለት ነው። ሰውን ቅዱስ ንጹሕ ቢሉት ያው ጽድቅም ኃጢአትም ይስማማዋል። በትርጓሜውም እንደተብራራው ነጭ ልብስ የምንለብሰው ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ብንቀባው ሁለቱም ይቀበላል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት እያለ የሚኖር ነው። ዮሐንስ የኢየሩሳሌም ኤጲስቆጶስ ይትወላወል ሰብእ እምጊዜ ልደቱ እስከ ዕለተ ሞቱ ይላል። ሰው ከተወለደበት ጊዜ እስከ ሞቱ ድረስ ያው ሲያወጣ ሲያወርድ ይኖራል። ምክንያቱም አንዳንድ ጊዜ በስጋዊ ፈቃድ ተመርቶ፣ አንዳንድ ጊዜ ደግሞ ጥንተ ጠላት ዲያብሎስ እያሰናከለው፣ አንዳንድ ጊዜ ቅድስናውን ይዞ ይቀጥላል። አንዳንድ ጊዜ ደግሞ ከቅድስና ውጭ ሆኖ የቅድስና ተቃራኒ የሆነውን ሌላ የማይገባ ስራ ሊሰራ ይችላል ማለት ነው። እግዚአብሔር ግን በባህሪው ቅዱስ ስለሆነ ኃጢአት የሚባል ርኩሰት የሚባል ነገር ሁሉ ፈጽሞ አይስማማውም። ለእርሱም አይነገርም፣ ሊነገርም አይታሰብም። አባቶቻችን እንደ ምሳሌ ዘያጽ መጠነኛ የሆነ ምሳሌም ቢሆን ለእሳት በባህሪው ማቃጠል ነው፣ ማቃጠል ነው። ቅዝቃዜ አይስማማውም። ማቃጠል ነው እሳት በባህሪው። ውሃም በባህሪው ቅዝቃዜ ነው፣ ማቃጠል ባህሪው አይደለም። እግዚአብሔርም ንጽህና ቅድስና እግዚአብሔር ባህሪው ነው። ርኩሰት ኃጢአት የሚባል ነገር በእግዚአብሔር ዘንድ የለም የለም። ይህንም የዮሐንስ አፈወርቅን ድርሳን 13 ቁጥር 175 ያለውን በመጥቀስ እስመ ንጹሐት ጠባያቲሁ ለእግዚአብሔር ዘእንበለ ነውር ወርሑቅ እምኃጢአት፣ ባህሪው እንከን የሌለበት ከኃጢአትም የራቀ ነው ብለው የዮሐንስ አፈወርቅን ድርሳን በመጥቀስ ዋቢ አድርገው አቅርበውልናል። ነቢዩ ዳዊት ስለ እግዚአብሔር ቅድስና ሲናገር እንዲህ ይላል፣ በተቀደሰው ተራራ ይሰግዱለታል፣ አምላካችን እግዚአብሔር ቅዱስ ነውና ቅዱስ ነውና። በተለይ ልዑለ ቃል ኢሳይያስ ስለ እግዚአብሔር ቅድስና የእስራኤል ቅዱስ የእስራኤል ቅዱስ እያለ ከ38 ጊዜ በላይ የእግዚአብሔርን ቅድስና በትንቢት መጽሐፉ ገልጾልናል። መላእክትና ሰዎችን በቅድስና ያከበረ ሁሉንም መቀደስ የሚችል መላእክትና ደቂቀ አዳም ቅዱስ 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 እያሉ የሚያመሰግኑት በባህሪው ቅዱስ የሆነ እግዚአብሔር ብቻ ነው። በባህሪው ቅዱስ የሆነ ቤተክርስቲያናችንም በዓለመ መላእክት በዓለማቸው እንዲሁም እኛ ደግሞ በዚህ ዓለም ያለን በአጸደ ሥጋ ያለን ሁልጊዜ ቅዱስ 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 እያልን እግዚአብሔር እናመሰግነዋለን። ይህም የእግዚአብሔርን የባህሪውን ቅድስና ይገልጻል ማለት ነው። ሌላው ፍቅር ነው። ፍቅር ሁለተኛው ማለት ነው። ፍቅር እግዚአብሔር ፍቅር ነው። ፍቅር በመሆኑ ፍጥረቱን ይወዳል። መልካም የሆነውን ነገር ሁሉ ለፍጥረቱ ይሰጣል። ከ5500 ዘመን በኋላ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በተለየ አካሉ ሰው መሆኑም ለሰው ልጅ ያለውን ፍቅር ያመለክታል። የሰው ልጅ ስለመውደዱ ነው። ይህን ዓለም መፍጠሩም ወፍጥረት ዓለም ያየምር አባፍቅሮቱ ሰባ ይላል ሊቁ ዮሐንስ አፈወርቅ። ዓለም መፍጠሩ ሰውን መውደዱን ያስረዳል ብሏል በድርሳን መጽሐፉ ድርሳን 4 ላይ ዓለምን መፍጠሩ ሰውን መውደዱን ያሳያል ይላል። በአዲስ ተፈጥሮ ዳግም ሲፈጥረውም አሁን ሰውን ስለወደደ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተጽፎ እንደምናገኘው ማለት ነው። በተለይ እንደሚታወቀው የሕግ ሁሉ የሚፈጸሙት በሁለት ነገሮች ናቸው። እሱንም ክርስቶስ በሚያስተምርበት ሰዓት አምላካችን ኢየሱስ ክርስቶስ ወንጌል ሲያስተምር አንድ ሕግ አዋቂ ከኦሪት ማንኛይቱ ትእዛዝ ትበልጣለች ብሎ ጥያቄ ባቀረበለት ጊዜ ትእዛዛትን ሁሉ ያው የትኛው ትበልጣለች የሚለውን ሲያቀርብለት በፍቅረ እግዚአብሔርና በፍቅረ ቢጽ ሕግጋት ሁሉ ትእዛዛት ሁሉ እንደሚፈጸሙ እንደሚጠቃለሉ አስተምሮታል። በማቴዎስ 22 ቁጥር 34 እንደምናገኘው ማለት ነው። እግዚአብሔር ፍቅር መሆኑን በወንጌላዊ ዮሐንስ ወንጌልና መልእክታት ተደጋግሞ ከመገለጡም በተጨማሪ ተከታዮቹ ሁሉ በፍቅር እንድንኖር ታዘናል። ተከታዮቹ ሁሉ እኛ በፍቅር እንድንኖር የክርስቶስ ተከታይ የክርስቶስ ደቀ መዝሙር ምእመን ለመሆን አንዱ ትልቁ መለኪያ ፍቅር መያዝ ነው። ወንድሞቻችን ሆይ እርስ በርሳችን እንፋቀር፣ ፍቅር ከእግዚአብሔር ነውና የሚፋቀርም ሁሉ እርሱ ከእግዚአብሔር ተወለደ፣ እግዚአብሔርም ያውቀዋል። ወንድሙን የማይወድ እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል አንደኛው ዮሐንስ ምዕራፍ 4 ቁጥር 7 እስከ 9 ድረስ። ስለዚህ የእግዚአብሔርን ሀልዎት ከመሰከርን እንዲሁም እግዚአብሔር ፍቅር ነው ብለን እስካመን ድረስ በፍቅር መኖር ያስፈልጋል ማለት ነው። ያለ ፍቅር ከኖርን፣ ፍቅር ከሌለን የእግዚአብሔርን የፍቅር መሆኑን እግዚአብሔር ፍቅር መሆኑን በእኛ ሕይወት ላይ ሊታይና ሊነበብ የሚችል ትርጉም የሚኖረው እኛ ስንፈቅር ማለት ነው። ምክንያቱም እግዚአብሔር ፍቅር ነውና እግዚአብሔር ፍቅር ስለሆነ ተከታዮቹ ሁሉ እኛ እሱን የምናምን እሱን የምንከተል ሁሉ በፍቅር እንድንኖር ታዘናል ማለት ነው። በመጀመሪያው ዓለምን መፍጠሩ ሰውን ስለመውደዱ እንደሆነ ሊቁ ዮሐንስ አፈወርቅ ቅድም እንዳየነው ተናግሯል። ዓለምን ዳግም ሲፈጥረውም ሰውን ስለወደደ ነው፣ እኛም ስለወደደን ነው፣ ስለወደደ ነው። ስለዚህ የእግዚአብሔር የባህሪው መገለጫዎች ወይም መገለጫዎች ከሆኑት ሁለተኛው ፍቅር ነው ማለት ነው። እግዚአብሔር ፍቅር ነው፣ እኛም በፍቅር እንድንኖር ታዘናል ማለት ነው። ሶስተኛው ጽድቅ ማለት ነው። ጽድቅ የግዕዝ ቃል ሲሆን ጽድቅ ማለት እውነት ማለት ነው። እግዚአብሔር በባህሪው ጻድቅ ወይም እውነተኛ ስለሆነ በእውነተኛነቱ በሁሉም ትክክል ይፈርዳል። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 አቤቱ የእስራኤል አምላክ ሆይ አንተ ጻድቅ ነህ ይላል። መጽሐፈ ዕዝራ 9:15 የምናገኘው ማለት ነው። እግዚአብሔር በስራ ሁሉ ጻድቅ እውነተኛ ስለሆነ ድሃውን ድሃ ነው ብሎ ሳይንቅ ባለጸጋውን ባለጸጋ ነው ብሎ ሳያፍር ለእያንዳንዱ እንደ ስራው በእውነተኛ ፍርድ ይፈርድለታል ወይም ይፈርድበታል። አንተ ለእያንዳንዱ እንደ ስራው ትከፍለዋለህና መዝሙር 61 ቁጥር 12። የሰው ልጅ መላእክትን አስከትሎ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ዋጋውን ይሰጠዋል። ማቴዎስ ወንጌል ምዕራፍ 16 ቁጥር 27 የምናገኘው ማለት ነው። ታላቁ ሊቀ ሐዋርያት ቅዱስ ጴጥሮስም እግዚአብሔር ለሰው ፊት እንደማያዳላ በእውነት አየሁ ብሎ መስክሯል። የሐዋርያት ሥራ ምዕራፍ 10 ቁጥር 34። ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እውነት እውነት እላችኋለሁ እያለ ስለ እውነት መላልሶ ከማስተማሩ ጋር ከእውነት የሆነ ሁሉ ቃሉን እንደሚሰማ ተናግሯል። እኔ ስለዚህ ተወለድኩ፣ ስለዚህም ለእውነት ልመሰክር ወደ ዓለም መጣሁ። ከእውነት የሆነ ሁሉ ቃሌን ይሰማኛል። ዮሐንስ ወንጌል ምዕራፍ 18 ቁጥር 37 በጲላጦስ ፊት አምላካችን ክርስቶስ የተናገረው ማለት ነው። ከእውነት የሆነ ሁሉ ቃሌን ይሰማል ብሏል። ሲያስተምርም በአራቱም ወንጌላውያን እንደምናነበው እውነት እውነት እላችኋለሁ በብሉይ ኪዳን ወይም በኦሪት እንዲህ ተብሎ ነበር፣ እኔ እንዲህ እላችኋለሁ እንዲህ እላችኋለሁ እያለ ስለ እውነት የተወለደ በእውነት ሰው የሆነ እውነትን ለዓለም ያስተማረ አምላካችን እውነት እውነት እያለ ነው ወንጌልን ያስተማረ። ስለዚህ ይህ እግዚአብሔር እውነተኛ መሆኑን እውነትንም ለሰው ልጆች የሰጠ በእውነትም እንድንመላለስ እሱ የፈቀደልን መሆኑን ያስረዳል ማለት ነው። ዮሐንስ ወንጌላዊ በራእዩ አቤቱ ሁሉን የምትገዛ እግዚአብሔር ፍርድህ እውነትና ቅን ነው ብሏል። ዮሐንስ ራእይ ምዕራፍ 1 ቁጥር 6 የምናገኘው ማለት ነው። እንግዲህ ከላይ ያየናቸው ቅድስና፣ ፍቅር፣ ጽድቅ ወይም እውነት ነው። እኛ ሁላችንም እውነትን እንድናገር ታዝናል። በተለይ በዮሐንስ ወንጌል ምዕራፍ 8 ላይ የሰይጣን ሐሰትን ከራሱ አንቅቶ እንደሚናገር ክርስቶስ እውነተኛ አምላክ እንደሆነ ካስረዳ በኋላ ሐሰትን የሚናገር ሁሉ የሰይጣን የግብር ልጅ መሆኑን ገልጿል። የሰይጣን የግብር ልጅ መሆኑን ገልጿል። ሁላችንም ክርስቲያኖች በእውነት እንድንመላለስም አዞናል። እውነትን የሚሰራ ከእግዚአብሔር ዘንድ ነው። ሐሰትን የሚሰራ ግን ከእግዚአብሔር ሳይሆን የእግዚአብሔር ተቃራኒ የሆነው የሰይጣን እውነትን እንዳንሰራ የሚያደርገን መሰናክል ጥንተ ጠላታችን የዲያብሎስ የግብር ልጅ መሆኑን ገልጿል ማለት ነው። ስለዚህ በእውነት መመላለስ ያስፈልጋል ማለት ነው። ሌላው ጥበብ ነው። ጥበብ ፍጥረትንና የፍጥረቱን ስርዓት ወይም ክንውን ስንመለከት እግዚአብሔር ፍጹም ጥበበኛ እንደሆነ እንረዳለን። ይህ ዓለም በራሱ የተገኘ በራሱም የሚኖር ሳይሆን የጥበበኛ እግዚአብሔር ግኝት ወይም ፍጥረት መሆኑን በትክክል እንረዳለን ማለት ነው። እንግዲህ የጥበበኞች ጥበበኛ እግዚአብሔር ነው። ዓለምን ደግሞ የሰራውም በጥበቡ ነው። በጥበቡ ነው። ስንመለከት አንዱን በባህር ውስጥ የሚኖር ሌላውን በየብስ የሚኖር አንዱን ከባህር ከወጣ ሕይወት እንዳይኖረው። ለምሳሌ አሳን ብናነሳ አሳ ሕይወት የሚኖረው በባህር ውስጥ ብቻ ነው። ከባህር ከወጣ ግን ይሞታል ይሞታል። ይህ አሁን የእግዚአብሔር ጥበብ ነው። ማንም የሰጠው ሳይሆን የእግዚአብሔር ጥበብ ነው። ሊቀ ነቢያት ሙሴም ወሬ እግዚአብሔር ከመሰናይ እግዚአብሔር የፈጠረው ፍጥረት ሁሉ ያ መልካም እንደሆነ አየ ነው። ሁሉም በመልካም ነው እግዚአብሔር የፈጠረው። እግዚአብሔር ለመልካም ነው። እግዚአብሔር በባህሪው መልካም ስለሆነ የፈጠረው ሁሉ ነገር መልካም ነው፣ መልካም ነው። ሁሉም ውብ አድርጎ ነው የፈጠረው። ልበ አምላክ ቅዱስ ዳዊትም እንዲህ ብሏል፣ አቤቱ ስራህ እጅግ ታላቅ ነው፣ ወኩሎ በጥበብ ገበርከ፣ ሁሉንም በጥበብ አደረክ ሲል የእግዚአብሔር የጥበብን ስራ በአድናቆት ገልጿል። በመዝሙር 103 ቁጥር 24 የምናገኘው ማለት ነው። ንጉሥ ሰሎሞንም ጥበብ ለራሷ ቤቷን ሰራች፣ ሰባቱን ምሰሶቿን አቆመች ሲል እግዚአብሔር በጥበቡ ከእሁድ እስከ ቀዳሚት የሰራቸውን የባሕርይ ጥበብ ስራዎች ጠቅለል በማድረግ ጥበብ ለራሷ ቤቷን ወይም ቤቱን ሰራች ብሏል። መተርጉመ ህልም የተሰወረውን ህልም የሚተረጉምና የሚያመሰጥር ነቢዩ ዳንኤልም የናቡከደነፆርን የህልሙን ትርጓሜ በተገለጸለት ጊዜ የጥበበኞች ጥበበኛ የሆነ አምላኩን እንዲህ እያለ አመስግኗል። ዳንኤልም የሰማይ አምላክን አመሰገነ፣ እንዲህም አለ፦ ጥበብና ምክር ኃይልም ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይመስገን ብሏል። እንግዲህ ዳንኤል የተሰወረውን ህልም የናቡከደነጾር ጥበበኞች መተርጎም የተሳናቸውን ህልም ተረጎመ። ከተረጎመ በኋላ የጥበበኞች ጥበበኛ የተደበቀውን ነገር ሁሉ የሚገልጽ ጥበበኛ እግዚአብሔር ነው ብሎ የእግዚአብሔርን ጥበበኝነት ገልጿል ማለት ነው።
እሺ፣ መጋቢ ሐዲስ ስላለወተ እግዚአብሔር የእግዚአብሔር መኖር ከሚገለጡባቸው ዋና ዋና መገለጫዎቹ ሶስቱን ስነ ፍጥረት፣ ልቦናንና ታሪክን ሰፋ አድርገው በመጽሐፉ ላይ ያለውን አብራርተውልናል። እንዲሁም ደግሞ በተጨማሪ ከቅዱሳት መጻሕፍት ቅድስናን፣ ፍቅርን፣ ጽድቅን፣ ጥበብን ይህ የእግዚአብሔር መገለጫዎች እንደሆኑ ከቅዱሳት መጻሕፍት በሰፊው በመጽሐፉ ላይ ያለውን አባቶቻችን ሊቃውንት እንዲሁም ደግሞ ብፁዓን አበው ሊቃነ ጳጳሳት በዚህ መጽሐፍ ላይ እንዴት አድርገው ሀልዎተ እግዚአብሔር እንደገለጹ በሚገባ መጽሐፉን ዳሰውልናል። እስኪ በተጨማሪ ደግሞ መምህር ዳንኤል ሰይፈ ሚካኤል የእግዚአብሔር መገለጫዎችን ሶስቱን ዋናዎቹንና እንዲሁም አራቱን ከቅዱሳት መጻሕፍት መጋቢ ሐዲስ ኃይለ እግዚእ አሰፋ የሊቃውንት ጉባኤ አባል ከሊቃውንት ተጠያቂ የሆኑት አብራርተዋል። እርስዎ ደግሞ መምህር ዳንኤል የእግዚአብሔር የባህሪው መገለጫዎች አሉ። እስኪ በእነሱ ዙሪያ ላይ ደግሞ ያለውን መምህር ዳንኤል ይዳስሱልናል። ይህም በመጽሐፉ ላይ ከተጻፉት መካከል ነው። እስኪ መምህር ዳንኤል።
እሺ፣ አመሰግናለሁ። ያው እንግዲህ በአብዛኛው ይሄ ጉዳይ በመጋቢ ሐዲስ በጥልቀት ተገልጿል። እንግዲህ ዋናው መሰረታዊ ነገር እምነት ወይም ደግሞ ሃይማኖት የምንጀምረው ከሀልዎተ እግዚአብሔር ማስተማርን የምንጀምረው። እንግዲህ ሀልዎተ እግዚአብሔርን ማመን የእምነት መጀመሪያ ነው። እንግዲህ ከዚያ በኋላ ነው እንግዲህ ሀልዎተ እግዚአብሔርን ካወቀ ሰው፣ ሀልዎተ እግዚአብሔርን ካመነ ሃይማኖትንም ምግባርንም የሚሰራው። ብዙ እንግዲህ በቤተክርስቲያናችን ትምህርት ከሀልዎተ እግዚአብሔር ጋር ተያይዘው የምንማራቸው ብዙ ነገሮች አሉ። ፈሪሃ እግዚአብሔር ብንል ወይንም ደግሞ ሰው የእግዚአብሔርን ፈራጅነት ማወቅ አለበት ስንል፣ ወይም ደግሞ በጎ ስራ ሰርቶ ቀደም ሲል መጋቢ ሐዲስ እንዳሉት በጎ ስራ ሰርቶ የበጎ ስራዬን ዋጋ እግዚአብሔር ይከፍለኛል ሲል ዮሐንስ ወንጌልን ጠቅሰው የተናገሩት ነገር በልቡ ምርምርም ይሁን ተፈጥሮ ገልጾለት ወይም ደግሞ ሌላውን ስነ ፍጥረትም አይቶ ይሁን ዋናው ነገር ሰው የእግዚአብሔርን መኖር ማወቅ መሰረታዊ ጉዳይ ነው። በእምነት የእግዚአብሔርን መኖር ሰው ካላወቀ ፈሪሃ እግዚአብሔርን ምን በለው እግዚአብሔር ይፈርድብኛል ብሎ በጎ ስራ መስራትን ክፉ ስራ መጠየፍንና መተውን እንበለው በማንኛውም ህይወት ውስጥ ማለት ነው። በማህበራዊ ህይወት ውስጥ፣ በስራ ህይወት ውስጥ እግዚአብሔርን ፈርቶ እግዚአብሔርን አምኖ እንዲኖር የሚያስችለው መሰረታዊ ነገር ሀልዎተ እግዚአብሔር ነው። ይህን ፍጥረት ይህንን በምናየውንም የማናየውንም ስነ ፍጥረት የፈጠረ እግዚአብሔር ነው ብሎ እግዚአብሔርንም እንዲያከብር እግዚአብሔርንም እንዲያመሰግን የሚያደርገው መሰረታዊ ነገር ሀልዎተ እግዚአብሔርን ማመን ነው። እንግዲህ ሀልዎተ እግዚአብሔር የሁሉ ነገር መሰረት ነው። ሀልዎተ እግዚአብሔር የየዕለቱ በየዕለቱ የሚያስበው ነገር ነው። በየዕለቱ የሚኖረው ነገር ነው። እግዚአብሔርን መኖር ከማሰብ የእግዚአብሔርን መኖር በአእምሯችን ውስጥ ሁል ጊዜ ከመዘከር የወጣ ህይወት ካለን ችግር ውስጥ ነን። በየዕለቱ ህይወታችን ውስጥ የእግዚአብሔርን መኖር ልናስብ ይገባል። ማር ይስሐቅ የሚለው የሰው ልጅ እግዚአብሔርን መኖር በመጽሐፍት ሊማር በአእምሮው ሊያስበው ይገባዋል። መነኩሴ ይላል ለምሳሌ ቀን በአንብቦ መጻሕፍት፣ ሌሊት በተዘክሮተ መጻሕፍት ሊኖር ይገባዋል። የእግዚአብሔርን መኖር እየተማረ እያሰበው ሊኖር ይገባል። ይህ እንግዲህ ምን ያህል ጥልቀት እንዳለው ነው። ከዚያ ከወጣን የምንሰራውን ስራ ማን ይከፍለናል ብለን አናስብም። ክፉም ስናደርግ እግዚአብሔር ይፈርድብናል ብለን አናስብም። ሰውም ስንበድል፣ ፍጥረትንም ስንበድል፣ ስራችንንም ስንበድል ከሁሉ በላይ እንድናስበው የሚፈለገው ሀልዎተ እግዚአብሔር፣ እግዚአብሔር ያያል፣ እግዚአብሔር ይፈርዳል ማለት መቻል አለብን። ያ ነው እንግዲህ ለጽድቅም ለምግባርም ለሃይማኖትም የሚያበቃን ማለት ነው። እንግዲህ ከዚህ ሳንወጣ እነዚህ ነገሮች በመሰረታዊ ጥያቄዎች ናቸው ካል ሀልዎተ እግዚአብሔር በሃይማኖት ውስጥ ከልጅነት ጀምረን አባቶቻችን ማን ፈጠረ? ሥላሴ ፈጠረኝ ብለን እንድንማር ይላሉ ብፁዓን አባቶች ሲያስተምሩን። የመጀመሪያዋ ጥያቄ ነች። ማን ፈጠረን የምትለውን ነገር የሚመልስልን እግዚአብሔር ፈጠረን እንድንል የሚያደርገን የመጀመሪያው ነገር ማለት ነው። ከዚያ ቀጥሎ ደግሞ ለበጎው ስራ ማን ይከፍለናል፣ ለክፉ ስራ ማን ይፈርድብናል ብለን እንድንል የሚያስጠነቅቀን ውስጣችን የሚያስጠነቅቀን ነገር ነው። እንግዲህ መጋቢ ሐዲስ በሰፊው ብዙውን ነገር ተናግረዋል። ግን ከሁሉ በላይ በተለይ እዚህ መጽሐፍ ላይ ከተጠቀሰው የመጽሐፉም ዓላማው ከሆነው አንጻር ቅዱስ ጳውሎስን የጠቀሱበት ነገር ሁሉ ጊዜ በጣም መሰረታዊ ነገር ነው። ቅዱስ ጳውሎስ አቴና በደረሰ ጊዜ ሁለት የፈላስፎች ትምህርት ቤት ተማሪዎች ገጥመውት ነበር። ስቶይኮስ እና ኤፊቅጥረስ የሚባሉ የፕላቶኒክ እና የአሪስቶቴሊያን ትምህርት ውሉዶች የሆኑ ናቸው። የበኋላ ትውልዶች ናቸው። እንግዲህ ከክርስትና በፊት 300 ዓመት 200 ዓመት ቀደም ብሎ ማለት ነው በግሪክ ፍልስፍና አድጎ ነበር እና ያ ፍልስፍና እየቆየ ብዙ ጥያቄዎችን አንስቷል። ከነዚህ ጥያቄዎች አንዱ ሀልዎተ እግዚአብሔር ነው። ከዚያም ደግሞ በቀጣይ ቅዱስ ጳውሎስ እዚያ ሲደርስ ያስተማረው የትንሣኤ ክርስቶስ ጉዳይ አለ። ወደዚያ ከመድረሱ በፊት ግን የመለሰላቸውን መልስ ነው የምናየው ማለት ነው። እና ቅዱስ ጳውሎስ ያነሳቸው ሀልዎተ እግዚአብሔር መኖሩን ብቻ ሳይሆን እግዚአብሔር የሚገለጥባቸውን፣ የሚታወቅባቸውን፣ ስለ እግዚአብሔር የምንናገራቸውን ነገሮች አያይዞ ነግሯቸዋል። እንግዲህ ወደ በኋላ ላይ ወደ ስነ ፍጥረት እናነሳዋለን። ግን እዚህ ላይ ካነሳው ነገር ብጀምር እሱ በከተማ ውስጥ እየተዘዋወረ በነበረ ጊዜ በከተማ ውስጥ ብዙ አምልኮት ነበር። ከአምልኮቱ ብዛት የተነሳ መንፈሱ ታወከ ይላል መጽሐፉ። ሰዎች ያመልካሉ፣ ብዙ አማልክትን ያመልካሉ። እና አንድ ቦታ ላይ ሲደርስ የመስቀል ምልክት አየ። መስቀል ተስሎ መስቀሉ ላይ ስነ ስቅለት ተቀምጦ ከስሩ ደግሞ የማይታወቅ አምላክ በግሪክ ነው የተጻፈው አግኖስቶስ ቴው ተብሎ ያው ዘኢታምር አምላክ ተብሎ ተጽፎበታል። በቃ እና በኋላም ለግሪኮች ያላቸው ምንድነው? አማልክትን እንደምትፈሩና እንደምታከብሩ አየሁ በከተማችሁ ሲዘዋወር አላቸው። አሁን እንግዲህ ይሄ በቅዱስ መጽሐፍ ውስጥ ሰዎች እግዚአብሔርን እንደሚፈልጉ ሐዋርያው የጠቀሰበት አካል ነው። ከዚያ በኋላ እየተዘዋወርኩ አንድ ነገር አየሁ አላቸው። የማይታወቅ አምላክ የሚል ጽሑፍ ያለበት ምስል አየሁ። እንግዲህ ሰዎች አምልኮታቸውን በብዙ ነገር ስለሚገልጹ ግሪኮች በልምዳቸው የሚያመልኳቸውን ጣዖታትና አማልክት በልዩ ልዩ ምስል ይገልጹ ነበር። ለምሳሌ ፕሉቶን በበገና ይገልጹታል፣ ወይም ደግሞ አንዱን በጦር ይገልጹታል ኤረስን፣ ወይም ደግሞ በተለያየ መንገድ ይገልጿቸዋል። እና ይሄንን ማን ብላችሁ እኔ ያውቀዋለሁና ልንገራችሁ አላቸው። እኔ ያውቀዋለሁ። አሁን እንግዲህ ሀልዎተ እግዚአብሔርን ማወቅና መናገርን የተናገረ ማወቅ፣ ከዚያ ደግሞ ለዚያ ምስክሮች መሆናችን መናገራችን። ከዚያ በኋላ ብዙ ነገር አወራቸው። አሁን እዚህ ጋር ትልቅ ነገር ነገራቸው። የሚታየውንም የማይታየውንም የፈጠረ ፍጥረትን ሁሉ አለ በጊዜና በቦታ የወሰነ። ይሄ ነው ትልቁ ቁም ነገር። እንግዲህ እግዚአብሔር የማይወሰን አምላክ የፈጠረውን ፍጥረት ግን ወስኖ የፈጠረ። ስለዚህ በተወሰነው ፍጥረት የማይወሰነውን እግዚአብሔር እንድናውቅ አድርጎ ይፈጠራል። ሀልዎቱን እንድናውቅ አለ፣ እሱን እንድንጠይቅ፣ መኖሩን እንድንጠይቅ ፍጥረትን በጊዜና በቦታ ወስኖ ማለት። አሁን ስነ ፍጥረትን ስናነብ የመጀመሪያው አባባል ምንድነች? በቀዳሚ ገብረ እግዚአብሔር ሰማይ ወምድረ። ተመልከቱ፣ ምድርንና ሰማይን ብሎ ቦታን፣ በቀዳሚ ብሎ ደግሞ ጊዜ፣ በመጀመሪያ ብሎ መጀመሪያነት እንግዲህ ለብዙ ነገር ነው። መጀመሪያ ለስነ ፍጥረትም ነው። መጀመሪያ ደግሞ ለጊዜም ነው። በመጀመሪያው ጊዜ፣ በመጀመሪያው ሰዓት፣ በመጀመሪያው ዕለት፣ በመጀመሪያው ዘመን በፍጥረት ወሰነ። አሁን ይሄ ውስን አድርጎ መፍጠሩ የማይወሰን አምላክ የሚወሰነውን መፍጠሩን ሀልዎቱን ማወቂያ ነው ብሏል። ፈጣሪነቱን አሁን ፈጣሪነቱ ቀደም ሲል መጋቤ ሐዲስ የገለጹት እንግዲህ ፈጣሪነቱ አንዱ መገለጫው ነው ማለት ነው። አምጻኤ ዓለማት ፈጣሪ ዓለማት መሆኑ። ከዚህ ጋር ተያይዞ እንግዲህ ሌሎቹ በዚህ መጽሐፍ የተገለጹ ጥበቡ ተገልጿል። አሁን በመጋቤ ሐዲስ ሁሉን ቻይነት እንግዲህ በላቲን omnipotent ይሉታል። ሁሉን የሚችል ሁሉን ቻይነት እንግዲህ ጥልቅ ነው። አሁን ቻይነት እንግዲህ ከሃሊነት የምንለው ክህሎት፣ እውቀትም skill ም የምንለው ማለት ነው። እውቀትም ጥበብም ሁሉን አድራጊነት። በዚህ ውስጥ ምን እናያለን? ከሱ ውጪ የተደረገ ነገር የለም። ሁሉም ነገር ቢደረግም በሱ ነው። ሁሉን ቻይነቱ የሚገለጸው በዚያ ነው። ሁሉን የሚችል የማይችለው ነገር የሌለ፣ እሱ ማድረግ የማይችለው ነገር የሌለ ማለት ነው። እንግዲህ የባህሪው ከሆኑ ካልሆኑት ነገሮች ውጪ ማለት ነው። እንግዲህ የሱ የባህሪ ያልሆኑ ነገሮች አሉ። የሰውም ዝቅተኛ ባህሪ መገለጫዎች የሆኑ ጠባይ መገለጫዎች የሆኑ እንደ ውሸት፣ እንደ ተንኮል፣ እንደ አጥፊነት፣ እንደ ኃጢአት እነዚህ የመሰሉት ቻይነት አይገለጽባቸውም። አንደኛ የችሎታ መገለጫዎች አይደሉም። አንደኛ ሰው በመቻል የሚደረጉ አይደሉም፣ ያለመቻል ውጤቶች ናቸው። አንደኛ፣ ሁለተኛ ደግሞ የባህሪው መገለጫዎች አይደሉም። ከነሱ እንግዲህ በተለየ እግዚአብሔር የማይችለው ነገር የለም። እንግዲህ ይሄ በጣም መሰረታዊ ነገር ነው። ይሄ ቃል እስከ የት ድረስ እንወስደዋለን? እስከ ስጋዊ እንወስደዋለን።
መልአኩ ቅዱስ ገብርኤል ለእመቤታችን አልቦ ነገር ዘይሳነው ለእግዚአብሔር ያለበት ቃል የዚህ ውጤት ነው። ለእግዚአብሔር የሚሳነው ነገር የለም እስከምንለው ድረስ የሚሄድ ነው። እንግዲህ በጣም ብዙ ነገሮች ውስጥ የሚተረጎም ሆኖ የእግዚአብሔርን ቻይነት ለእግዚአብሔር የሚሳነው ነገር እንደሌለ የምንናገርበት የእግዚአብሔር ሁሉን ቻይነት የሚገለጽበት እንግዲህ ቻይነት፣ ክህሎት፣ ከሃሊነት የምንለው ነገር ወደ በኋላ ወደ ስነ ፍጥረት ስናመጣው እግዚአብሔር ከፈጠረው ፍጥረት ውጪ ሌላ ፍጥረት አለመኖሩ የሚገለጽበት ነው። ወደ ፍርድ ስናመጣው ቀደም ሲል መጋቢ አዲስ ያሉት እግዚአብሔር ሳያውቀው ወይም ደግሞ ከሱ ችሎታ ውጪ የሆነ በዚህ ዓለም ሰው ሊያደርገው የሚችል ነገር የለም። ሁሉም ነገር የምናደርገው ነገር በእግዚአብሔር ክህሎት ውስጥ ነው። ወይም ደግሞ ሰው እሱ ማድረግ የማይችለውን ነገር በአቅሙ ሰው እሱ ማድረግ የማይችለውን ነገር እግዚአብሔር ይችልልኛል ብሎ እንዲያምን፣ እኔ ማድረግ አልችልም፣ እግዚአብሔር ግን ይችላል። ይሄ እኔ አቅሜ ደካማ ነው፣ እውቀቴም ህጹጽ ነው፣ እውቀቴም ውሱን ነው፣ ምናልባት ሀብቴም ጎደሎ ነው፣ ግን ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል እንድንል ቻይ እግዚአብሔር ከኛ ጋር ከሆነ እግዚአብሔር ከኛ ጋር ከሆነ ማንም አይችለንም እንዳለ ኢሳይያስ ማለት ነው። ስለዚህ የእግዚአብሔርን ሀልዎት ማመን ምን ማለት ነው ስንል አንዱ እንግዲህ ቅድም ከተነገሩት በተጨማሪ አንዱ የእግዚአብሔርን ቻይነት ማመን ተስፋ እንዳንቆርጥ፣ አቅመ ደካሞች ስንሆን ተስፋ መቁረጥ እንዳይኖርብን የሚያደርገን እግዚአብሔር ቻይ ነው። እኔ ደካማ ብሆንም የማመልከው አምላክ የማምነው አምላክ መጀመሪያ ሁሉን የሚያውቅ አምላክ ሁሉን የሚችል አምላክ እሱ ይችላል እንድንል ያንን እንድንል ሰማዕታት ወደ ሰማዕትነት ወደሚቃጠል እሳት ወደሚባላ ሰይፍ ዘለው የገቡት የእግዚአብሔርን ቻይነት አምነው ነው። እሱ የእሱ ችሎታ ከነዛኞቹ ችሎታ በላይ እንደሆነ ስለሚያውቁ የእናንተ ችሎታ እስከዚህ ድረስ ነው፣ እስከ መግደል ድረስ ነው፣ እስከ ማጥፋት፣ እስከ ማባረር፣ ከሀገር ለቀው እንዲባረሩ፣ ከኑሮ ገበታቸው ከስራ ገበታቸው እንዲባረሩ እስከ ማድረግ ነው የእናንተ ችሎታ። እግዚአብሔር ግን ከዚያ በላይ ደግሞ ሌላ ችሎታ አለው እንዲሉ እንዳይፈሩት ያደረገ ማለት ነው። ከበጎ ነገራቸው እና አንዱ እንግዲህ የእግዚአብሔርን ቻይነት ነው። ሁለተኛ የእግዚአብሔርን ማወቅ፣ ሁሉን አወቅ omniscient ይሉታል በላቲን። እግዚአብሔር ሁሉን የሚያውቅ አምላክ ነው ብሎ ሀልዎተ እግዚአብሔርን ማመን ማለት እንግዲህ ምንድነው ትይይዙ ከዚህ ጋር ማለት ነው? ሀልዎተ እግዚአብሔርን ማመን ማለት እግዚአብሔር ሁሉን ያውቃል ብሎ ማመን ማለት ነው። አንዱ ነገር ሁሉን ያውቃል፣ እግዚአብሔር የማያውቀው ነገር የለም። የሁሉንም ፍጻሜ ያውቃል። የክፉዎችንም ፍጻሜ የደጎችንም ፍጻሜ ያውቃል። ይህ እንግዲህ በኋላ ብዙ መናፍቃን የተረቱበት ነው። ይሄ ቃል በጣም በጣም መሰረታዊ ነገር ነው። እግዚአብሔር ግን የሰውን መንገዱን ያውቃል። ጎዳናውን፣ ሂደቱን፣ ፍጻሜውን ያውቃል። በጣም ወደ ረቂቅ ቴዎሎጂ ውስጥ ስንገባ ማለት ነው። የሆነው ይሁንና ግን ዋናው ሁሉን እግዚአብሔር ያውቃል ብሎ ማለት መጻያቱንም ኃላፊያቱንም ሰው ይረሳል፣ ያለፈውን ነገር ሰው ይረሳል፣ እግዚአብሔር ግን አይረሳም። ሰው ያለፈውን ነገር ይረሳል፣ እግዚአብሔር ግን አይረሳም። ወደፊት የሚመጣውንም ሰው አያውቅም፣ እግዚአብሔር ግን ያውቃል። እግዚአብሔር ከፈቀደለት ሰው ውጭም ነብይም ቢሆን እግዚአብሔር ሲፈቅድለት ያሳውቀዋል እንጂ እግዚአብሔር ከፈቀደለት ውጪ ሌላው ነገ የሚሆነውን ማወቅ የሚችል ማንም የለም። እንደገና ደግሞ እኛም ውስጥ ያለውን ቅዱስ ጳውሎስ ምንድን እኔ እንደምታወቅ ነው ያውቃለሁ እንዳለው እግዚአብሔርን አዋቂነት በተለየ መንገድ ገልጾታል አይደለም? እኔ እንደምታወቅ ደግሞ አውቃለሁ ብሏል። ያ ማለት እግዚአብሔር ሲፈቅድልኝ አውቃለሁ፣ አሁን ግን ይታወቃለሁ። ያን የገለጸባቸውን ማለት እና የእግዚአብሔርን እውቀት አዋቂነት እኛ ባለን እውቀት የምንሰፍረው አይደለም፣ ወይም እኛ በምናውቅበት የእውቀት የማወቅ ዘዴም የምንሰፍረው አይደለም። ምክንያቱም እኛ ብዙ ጊዜ የምናውቀው ነገር ከሌለ አናውቅም። እሱ ሁሉን ነገር ያውቃል። ሁሉን አወቅነት፣ የማይገደብ እውቀት። እኛ እስካልተማርን አናውቅም። ለእግዚአብሔር ግን ትምህርት አያስፈልገውም። እኛ ስንማር ነው የምናውቀው።
እኛ ስናይ ወይም ደግሞ ይሄ አምስቱ ወይም ምንድነው ህዋሳቶቻችን፣ አስሩ ህዋሳቶቻችን ወይም አምስቱ ህዋሳቶቻችን የምንላቸው በእነሱ ካልሞከረን አናውቅም፣ ካልዳሰሰን ሻካራና ለስላሳን አናውቅም፣ ካላየን ቀለምንም ቅርጽንም አናውቅም፣ ካልሰማን ድምፅን ለይተን አናውቅም፣ ካልቀመስ መራራና ጥዑምን አናውቅም፣ ወይም ካላሸተት በጎና መጥፎ ሽታን አናውቅም። የኛ የሰውነት ክፍሎቻችን ከሚታወቁ ነገሮች ጋር ወይም ባላቸው ግንኙነት ካልሆነ በስተቀር አናውቅም። ለእግዚአብሔር ግን ይሄ የለበትም። ሁሉን እንዲሁ ያውቃል። የሚያውቅበትንም ወደኋላ ስንሄድ በተለይ እንደ ቅዱስ ባስልዮስ ከተናገሩት እኛ የምናውቅበትን የእውቀት መንገድና እግዚአብሔር የምናውቅበትን መንገድ እንለይ ብሏል። እግዚአብሔር እኛን የሚያውቅበትን መንገድ እንለይ እና ምንድን ለማለት ነው? የእግዚአብሔር አዋቂነት ጥልቅ ነው። እንደው በጥቅሉ ሁሉን አወቅ ነው፣ ሁሉን የሚያውቅ ነው ብለን ማመን ማለት ነው። አሁን እንግዲህ ይሄ ደግሞ ወደ ሃይማኖትም ወደ ምግባርም እንዴት ነው የሚተረጎመው? ለምሳሌ ክፉ ስራ ስንሰራ እግዚአብሔር አያውቅም ብለን አንስራ ማለት እግዚአብሔር ያውቀዋል፣ ይመረምረዋል። ቅድም እንዳሉት ድሃውን ስለ ድህነቱ አይንቀውም፣ ሀብታምንም ስለ ሀብታምነቱ አይፈራውም። እሱ ሁሉን ስለሚያውቅ እግዚአብሔር አያውቅብንም ብለን የምንሰራው ስራ አይኑር። እግዚአብሔር መኖሩን ማመን ማለት የምሰራውን ስራ ይመረምራል ብሎ ማመን ነው። የማደርጋትን ነገር ሁሉ ሌላው ቀርቶ ምንድነው የሚሉት አባቶች በየዕለቱ ባለች ኑዛዜ ስናውቅ በድፍረት ሳናውቅ በስህተት በሐልዮ በነቢብ በገቢር ይላል። ያህል እንኳን አይደለም በስራ በተግባር የሰራነውን ይቅርና እንኳን አይደለም በአንደበት ያወጣነውን ስድቡን፣ ሐሜቱን፣ ቧልቱን ይቅርና ክፉ ንግግሩን ይቅርና የታሰበውን በህሊና የታሰበውንም ያውቃል ብለን ማመን ነው ሀልዎተ እግዚአብሔርን ማመን ማለት። ሃይማኖት ስንል እንግዲህ ይሄ ነው። ሃይማኖተኛ ስንል ሀልዎተ እግዚአብሔርን ሰው ያምናል ስንል እግዚአብሔር ሁሉንም ያውቃል ብሎ ማመን፣ ሁሉንም ነገር ያውቃል። ያሰብኩትንም የማስበውንም የሰራሁትንም የተናገርኩትንም ያውቃል ብሎ ማመን ማለት። እንግዲህ ይሄ ነው የሃይማኖተኝነት መገለጫ። የሃይማኖተኝነት መገለጫ ስንል ደግሞ ከእግዚአብሔር መገለጫዎች የምንወስደው ማለት ነው። ቅድም መጋቢ ሐዲስ እንዳለው መጽሐፉም ሊነግረን የፈለገው ይሄንን ነው፣ በአጭር ቃላቶች ማለት ነው። ከዚያ ቀጥሎ ያለው ምሉዕነት ብለውታል። እግዚአብሔር በሁሉ ቦታ አለ። እግዚአብሔር የሌለበት ቦታ የለም። እንግዲህ ይህም በተለያየ መንገድ ገልጸውታል አባቶች። እግዚአብሔር መኖር በብዙ ነገር ይገለጻል። በፍርዱ ይገለጻል፣ በረድኤቱ ይገለጻል፣ በመግቦቱ ይገለጻል፣ በብዙ ነገር ይገለጻል። እግዚአብሔር በመኖሩ ማለት ነው። ግን በሁሉም ቦታ ሰፍኖ መኖሩ ግን ዋናው ነገር ይሄ መግለጽ የተፈለገው ምሉዕ በኩሉ መሆኑ፣ በሁሉ ቦታ በሁሉ ነገር ውስጥ እግዚአብሔር ያለ መሆኑን ማለት ነው። እግዚአብሔር የሌለበት ቦታ የለም። እንግዲህ አኗኗሩ ይሄ በየቦታው ሲገኝ በሁሉ ቦታ ሲገኝ በምን በምንድን ነው የሚገኘው የሚለው በዝርዝር ገልጸውታል አባቶች። እሱ ብዙ እንግዲህ ሀተታ አለው ያው በየዘርፉ። እንግዲህ ባለፈው እንዳልነው ይሄ መጽሐፍ ዋና ዋናዎቹ ነገሮች ነው የገለጸ እንላለን እንጂ በጥልቀት ወደ ውስጥ ገብቶ ዝርዝር ነገሮችን በኋላ ለሚመጡ ለመምህራን እና ለጠያቂና ለመላሽ እንደው ትንሽ መግባቢያ እንዲሆን መሰረታዊ ነገሮችን ነው ያሳወቀውና አሁን በ omnipresent ብለውታል በላቲን። አሁን በሁሉ ቦታ የእግዚአብሔርን መኖር ሁሉ ጊዜ ማወቅ አለብን። አሁን እዚህ ቦታ ተጥያለሁ ብለን ወይም እዚህ ቦታ ወድቄያለሁ እግዚአብሔር እዚህ ቦታ አያየኝም እንዳንል ዳንኤል በአንበሳ ጉድጓድ ውስጥ ሆኖ እንዳለው ማለት ነው። በአንበሳ ጉድጓድ ውስጥ ሆኖ በረሃብ ሲሆን እግዚአብሔር ሲመግበው ትንኝን እንኳን በምግብ የሚያስብ አምላክ አሰበኝ ነው ያለው አይደለም? ትንኝን እንኳን እንግዲህ ምንድነው በዛ ውስጥ የተገለጸው ነገር የትም ቦታ ብንሆን በባቢሎን ምርኮ ከእስራኤል ውጭ እግዚአብሔር የለም እንዳንል፣ ባቢሎን ከባቢሎንም አልፎ እስር ቤት ከእስር ቤትም በላይ ደግሞ አንበሳ ጉድጓድ ውስጥ ተጥሎ እግዚአብሔር በዚያ አለ። እግዚአብሔር በዚያ ሆኖ እግዚአብሔር ያስበዋል። አሁን ምችን ምድርን ይሄ እንግዲህ በብዙ ነገር ተገልጿል። በመሰረቱ ወደ እውቀትም ተገልጿል። በየሰዓቱን ቅድም የጠቀስኩት የሐዋርያት ሥራ ምዕራፍ 17 ቅዱስ ጳውሎስ ለግሪኮች የገለጸላቸው እያንዳንዱ ስነ ፍጥረት ውስጥ እግዚአብሔርን መኖር ማየት እንችላለን ብሏቸዋል። በሁሉም ስነ ፍጥረት እንግዲህ በምን መልኩ ነው እዚያ የተገለጸው? ለምሳሌ በስነ ፍጥረት ውስጥ በጥበብ ተገልጿል። ስነ ፍጥረት ውስጥ ረቂቋን ስነ ፍጥረት ሳይቀር በጣም በልዩ ጥበቡ መፍጠሩ የእግዚአብሔርን መኖር ስናስብ እግዚአብሔር የሌለበት በቦታም በጊዜም ማለት ነው። እንግዲህ ስነ ፍጥረትን አስቀድሞ ቅዱስ ጳውሎስ በጊዜና ቦታ ውስጥ ነው ብሎታል አይደለም? የእሱን ሀልዎት በቦታ ሲገለጽ በጊዜ ሲገለጽ በሁሉ ቦታ በሁሉ ጊዜ አለ። በእርግጥ ጊዜን ዝቅ ብለው ዘላለማዊነት ብለው ገልጸውታል። በማይወሰን ዘመን ለማለት ነው። Eternal ወይም eternity የሚለው በላቲን የተገለጸው ነው። በእኛ በግዕዝ ዘላለማዊነት ብለውታል። እንግዲህ ዘላለማዊነት ብዙ ነገር በውስጡ ይገልጻል። ላጀማመሩ ጥንት፣ ለዘመኑ ፍጻሜ፣ ለዘመኑ ወደፊት ለሚመጣው ደግሞ ፍጻሜ የሌለው። ዘላለማዊነት ስንል ብዙ ነገር ነው በውስጡ ያለው ማለት ነው። ለእግዚአብሔር ሲሆን ወደፊትም ወደኋላም ጥንት የለውም። በዚህ ጊዜ ጀመረ አንልም። ወደፊትም ፍጻሜ የለውም። እስከዚህ ዘመን ነው ሀልዎቱ ብለን እንዳንል፣ ሀልዎቱ ዘላለማዊ ነው። ሀልዎቱ ፍጻሜ እስከዚህ ዘመን ነው ተብሎ በዘመን አይገደብም። በቦታ እንዳልገደብነው ሁሉ በዘመንም አይገደብም። በሁሉ ቦታ አለ እንዳልነው ሁሉ በቦታ በመካን እንደ በሁሉ ቦታ አለ እንዳልነው ሁሉ በዘመንም እሱ የማይኖርበት ዘመን የለም። ዘመን ሳይቆጠርም በፊት ዘመን የተቆጠረው ለስነ ፍጥረት ነው አይደለም? ዘመን የቆጠርነው በቀዳሚ ብሎ መጀመሪያ ያልነው ለስነ ፍጥረት ነው። መጀመሪያ ለእግዚአብሔር አይደለም። መጀመሪያ ለስነ ፍጥረቱ ነው። ከዚያም በፊት አለ፣ እምቅድመ ይትፈጠር ዓለም፣ ከዚያም በፊት አለ። እንደገና ደግሞ ዓለምን አሳልፎም ለዘላለሙ ይኖራል። ዓለምን አሳልፎ ለዘላለሙ ይኖራል የማያልፍ። ሌሎቹ እንግዲህ ምን እነዚህ ነገሮች እንደ መገለጫ ነው፣ ብዙ ነገሮች አሉ። ግን አሁን እንግዲህ በዋናነት ይችን የእኔን ክፍል ለማጠቃለል ያህል እነዚህን መገለጫዎች መናገር ማለት ሀልዎተ እግዚአብሔርን መናገር ማለት ነው። እነዚህ መገለጫዎች የጸሎቶቻችን አካላት ናቸው። ለምን ሁል ጊዜ ልናስባቸው ይገባል። የምግባራችንም የሃይማኖታችንም ምንጮች ስለሆኑ ማለት ነው። መሰረቶች ስለሆኑ ማለት ነው። እነዚህን ሀልዎተ እግዚአብሔርን ማመን፣ እግዚአብሔር አለ ብሎ ማመን ማለት እነዚህንም ነገሮች ማመን ማለት ነው።
መልካም። መምህር ዳንኤል ሰይፈ ሚካኤል መምህራችን ስለ ሀልዎተ እግዚአብሔር ወይም የእግዚአብሔር መኖር በስፋት አብራርተውልናል። በመጽሐፉ ላይ ያለውን ሁሉን ቻይነት፣ ሁሉን ማወቅ፣ ምልኡነትና ዘላለማዊነት ይህ ራሱ የመጀመሪያው ሀልዎተ እግዚአብሔር ስንል ማመን እምነት መሆኑን በስፋትና በጥልቀት ከነገረ መለኮትም ከፍልስፍናውም ከተለያየ ሁኔታ በዚህ በመጽሐፉ ለማለት የፈለገውና በመጽሐፉ የተጻፈውን ሀልዎተ እግዚአብሔር እንዴት እንደሆነ ሁለቱም ሊቃውንት ከስነ ፍጥረት አንጻር፣ ከታሪክ አንጻር፣ ከልቦና አንጻር እንዲሁም የእግዚአብሔር መገለጫዎች ከሆኑት ከቅዱሳት መጻሕፍት ላይ የእግዚአብሔርን ቅድስና፣ ፍቅሩን፣ ጥበቡን እንዴት እንደሆነ በመጨረሻም የእግዚአብሔር የባህሪ መገለጫዎች የሆኑትን ሁሉን ቻይነት፣ ሁሉን ማወቅ፣ ምልኡነትና ዘላለማዊነትን በስፋት በመጽሐፉ ላይ ያለውን ቤተክርስቲያናችንም አማናዊቷ ሐዋርያዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምታምነውን ይህ መሆኑን ሀልዎተ እግዚአብሔር እንዴት እንደሆነ በስፋት አብራርተውልናል። በመጽሐፉ ያለውን እንዲሁም ከሊቃውንት ያለውን በማስፋትና በርቀት በዛሬው ዕለት እንግዲህ በሀልዎተ እግዚአብሔር ዙሪያ ያለውን ከሁለቱ ሊቃውንት ጋራ ያለንን የዚህ የመጽሐፍ ህትመት ዳሰሳ በዚሁ እናጠናቅቃለን። ስለተከታተላችሁን እናመሰግናለን። በሌላ ጊዜ በሌላ ርዕስ በስነ ፍጥረት እና እንዲሁም በአምስቱ አዕማደ ምስጢር ዳሰሳችን ጠብቁን። ለዛሬ ያለንን መርሃ ግብር በዚህ ፈጽመናል። የሚቀጥለው መርሃ ግብር እንድትከታተሉ እያሳሰብን የእኛም መርሃ ግብር በዚሁ ፈጽመናል። ሰላም።